እንዴት እንደሚሆን አላውቅም። ሙሳም ቢመጣ ዒሳም ቢመጣ ነቢ ሙሐመድም ቢመጡ እንደዚህ አይነት ነፃነት አናገኝም፣ አይመጣም። ይህንን የሚናገረው ማን ነው? እኽዋን ማን የሚባለው ሰውዬ ነው የተናገረው? ካሚል ማን? ካሚል ሸምሱ አይደለም፣ አደም ካሚል አይደል? አደም ካሚል የሚባለው አደም ካሚል እኮ በዚህ እኮ ነው፣ በቦረና ነው መሰለኝ ነው መካከል ነው መሰለኝ። ተመልከት፣ ይህ አነጋገር አሁን የምን አነጋገር ነው? ማባበል አሐዲስን ነብያቶችን ምን አመጣው? ብዙ ነፃ አውጪዎች አልፈዋል። እንደዚህ አይነት ግን አላየንም። ሌላ ምሳሌ እኮ ነው። ሙሳም ቢመጡ ዒሳም ቢመጡ ወደ እምነት ምኑን አመጣው? ምንድን ለማለት ነው? ምንድን ምን አይነት ገለጻ ነው? ፍጥነት ነው? ቅልጥፍና ነው? ብስለት ነው? ምንድን ነው? የተማረ ሰው ገለጻ ነው? ምን አመጣው? ሌላ ነፃ አውጪ አልፏል። በቃ ዓለማዊ ነፃ አውጪዎች አልፈዋል ታግለው ለነፃነት። እነዛ ነፃነት አውጪዎች ጋር ይታገል። ለምሳሌ ከቅኝ ግዛት ያወጡ ብዙ ሰዎች አሉ። እንደዚህ ግን አይተናናቅም። በዚህ በኩል ይሄ እምነት ጋር ምን አመጣው? አያችሁ፣ እምነት ውስጥ ሆነው የሚናገሩ ሰዎች እምነቱን ያበላሹታል። የሚነግሩት ምሳሌ ሁሉ ከእምነቱ ጋር እያያያዙ ነው። ውስጡ ነው ያሉት። እንግዲህ ዳዒ ብሎ ነው ይሄ የቀረበው። አዑዙ ቢላህ ወነዑዙ ቢላህ ወነዑዙ ቢላህ። ነቢም ቢመጡ ዒሳም ቢመጡ ሙሳም ቢመጡ እንደዚህ አይነት ነፃነት ልናገኝ አንችልም። ወኢነከ ለዐላ ኹሉቅን ዐዚም እንግዲህ ለነቢ ዓለይሂ ሰላቱ ወሰላም የወረደ አንቀጽ ወኢነከ ለዐላ ኹሉቅን ዐዚም ምንድነው? አቂዳ አቂዳ፣ ይሄ ሰውዬ አቂዳ ላይ ነው እንዳያለው እንዴት ተብሎ ይነገራል እንዴ? ላ ኢላሃ ኢለላህ። እንደ ገርሞኛል ወላሂ። እንደው ጉድ እኮ ነው፣ ጉድ ነው። እንደው ከሰዎችም ማሰማው የለም። እኔ ይሄንኛው ራሱ ፖለቲካ ኢባዳ ነው ያለው እንደው ከአንጀት አይወጣም፣ ከጭንቅላት አይሰረዝም። በዛሬ በደፋሩ ቃል እኔ ሰማን በጣም የሚገርም በዛሬ በደፋሩ ቃል ፖለቲካ ኢባዳ ነው ልላቸው ነው ፊታቸው የተሰየምኩት። በደፋሩ ቃል ፖለቲካ ኢባዳ ነው። እንደው ምን ይዘው ይመጡ ይሆን? ስልጣን ቢይዙ መጅልሱን ቢቆናጠጡ ምን ሊሉን ይሆን? ምን ሊያስተምሩ ይሆን? ያ አላህ ያ አላህ፣ የምድር የሰማያት ፈጣሪ እንደው በእግራቸው እንዳታቆማቸው። ወላሂ እንደው መቅቡል እንደው መቅቡል ዱዓ ካለችን እንደ ዱዓ ማድረግ ያለብን ወላሂ እነሱ እንዳይመጡብን። እንደው ሌላ አካል ቢያስተዳድርህ ይሻላል። እልምልም የሚያደርጉት እንዳለ እነሱ ናቸው። እልም ያደረጉት መካከለኛው ምስራቅ ኢኽዋኖች ናቸው። እንደው እልምልም መካከለኛው ምስራቅ ክብር ያጣው፣ ዝና ያጣው፣ አንድነቱን ያጣው፣ ፍቅሩን ያጣው፣ ተውሂድን ያጣው አብዛኛው እነሱ ናቸው። ይህንን ያደረጉት እየተገዳደለ ያለው እነሱ፣ ቁጥብያ ብትል እነሱ ናቸው። ሱሩርያ እነሱ ናቸው። በናእያ እነሱ ናቸው። እየተባላ እየተታኮሰ ያለው ደግሞ እሱ ነው።